አጋጣሚው መቼስ በዚች በ30 ዓመት ሊሆን የ29 ዓመት ውስጥ ብዙ ብዙ ቦታ ደርሻለሁ፣ ረግጫለሁ። ግን ብዙ ብዙ ካየሁ በኋላ አንዳንድ ነገሮችን በጣም ስለሚያሳስበኝ ስለ ኢትዮጵያና ስለ ሌላው ዓለም ልዩነት ማየት እና እንትን መመራመር ጀመርኩ። ምንድን ነው ኢትዮጵያ ውስጥ እንደው ችግሮች ይህን ያህል እንደዚህ አንዱ ከአንዱ አንዱ ከዛ ምናምን የሆነው የሚለውን ነገር አየሁት። ያገኘሁትና የደመደምኩት ነገር ትንሽ የአስተዳደጋችን ሁኔታ ወይም ደግሞ ልጆቻችንን ስናሳድግ አባቶችን እንግዲህ ለመውቀስ አይደለም፣ በጣም ይቅርታ ለመውቀስ አይደለም። ምክንያቱም ወቅቱ የሚጠይቀውን ነው ያደረጋችሁት። ወቅቱ የሚጠይቀው ልጆቻችን ልጆቻችሁ ማለት ነው ጀግና ቆራጥ በቃ አልሸነፍም ባይ አድርገን ነው። Of course ይሄ ነው መሆን የነበረበት። ይሄ ነገር ደግሞ እያለ እያለ መጣና እዚህ ለደረስንበት ዘመን ላይ ደረሰ። የደረስንበት ዘመን እንግዲህ ጀግና ማን ነው ነው። ጀግና ማን ነው? ወግቶ ያሸነፈ የገደለ ነው ጀግና ወይንስ ማን ነው የተባለ እንደሆነ በፊት የነበረው እንዳለ ተደምስሷል ማለት ይቻላል። ምክንያቱም ጀግና አሁን እነ አሜሪካ እነ ቻይና ምናምን ሆኑ ተተኩ። ጀግና አሁን በዓለም ላይ ስማቸው የሚጠራ እነ ቢል ጌትስ እነ ዋረን ቡፌት ምናምን ተብሎ ጀግና ሆኑ። እኛ ታዲያ የቱ ላይ እንመደብ? እኔ ትላንት ነው ከቻይና የመጣሁት። መቼስ እኛ አሁን እኔ እዚህ ዘር ነኝ፣ ይሄ እኔ እዚህ ዘር ነኝ ትላላችሁ አይደል? እኔ ሁል ጊዜ ራሴን በትልቅ ቦታ እቆጥራለሁ። ማለት እቆጥራለሁ ስላችሁ ራሴን ማጋነን አይደለም፣ ግን ያው ኢትዮጵያ ጥቁር ነን እና ቻይና ውስጥ ትላንትና ማለት ከትላንት ወዲያ ኤርፖርት ስገባ አንድ የሆነ ነገር ገጠመኝ። ከሁሉ ፈረንጅ እኔ በሚሄድበት አይ ይሄ ላንተ አይነት አይደለም፣ አይ ኧረ እኔም በዚህ ነኝ በ VIP ነው የሚሄደው። ማለት VIP ስላችሁ ያው በቆረጥኩት ትኬት ማለት ነው። ያው እነሱ የሚመድቡን ቦታ አይታችኋል አይደል? በብሔር አይደለም በ color ነው የተመደቡት። አይ በዛ ይሄ ውስጥ ብዬ ሳስብ ድንግጥ አለች። I'm sorry, I'm sorry። አይ በፊት ነበር sorry። እንግዲህ ያው በጋራ ነው የተፈረጀው፣ ማናችንም አናመልጥም። እኔ ለዚህ ነው አሁን ሁል ጊዜ እዚህ ኢትዮጵያ ውስጥ ቁጭ ብለን ስናስበው ስናስበው አሁን ያለፈው ነገር እኔም ያደግኩበት መንገድ ነው። እኔ በአካባቢ እኔ እንኳን ፈሪ ሆኜ ነው ያደግኩት። ፈሪ ነው የዚህ ፈሪ እሱ እባክህ ተመቶ ነው የሚገባው። እኔ አልጎዳኝም፣ ተጠቅሜበታለሁ ማለት ትችላላችሁ። ብዙ ጊዜ ለማስታረቅ፣ ብዙ ጊዜ ደግሞ forgiveness ለመስጠት ይቅርታ ለማለትም ብዙ ጊዜ አድጌበታለሁ በአካባቢ። በአካባቢ ግን በቃ ደብድቦ የገባ ጀግና፣ ገሎም የገባ ጀግና እስካሁን ድረስ እያለ እያለ መጣና አሁንም ሁላችንም እስቲ በውስጣችሁትና አልሸነፍ ባዮች ነን። ለዚህ ነው መታረቅ ያቃተን። ለዚህ ነው forgiveness መስጠት ያቃተን። ለምን ያደግንበት ያ society ነው። አሁን እስቲ ውስጣችሁ መርምሩት መርምሩትና እንዴት እንደዚህ አድርጎ ትገባለህ? እንዴት ተመተክ? ወይንም ደግሞ እንዴት still አለ አሁንም አይደል? ግን ያ የድሮ ተረት ተረት ሆኗል። የአሁን አሪፉ ተረት አሁን የምናየው ተጨባጭ ሁኔታ ነው። አሜሪካና ቻይና ጦርነት ለምን አይገጥሙም? አሁን እኮ የያዙበት አይታችሁ እንደሆነ ጦርነት የሚያስገጥም ነው አይደል? ምን ጊዜ የማይዋጉ ለምን እንደሆነ ታውቃላችሁ? አንዱ አንዱ ያስፈልገዋላ። አሜሪካ ለቻይና፣ ቻይና ለአሜሪካ ስለሚያስፈልጉ ያው የቃላቱ ጦርነት የዚች የኢኮኖሚ ጦርነት ላይ ነው ያሉት። ምክንያቱም በምንም በታምር በታምር እንደነሱ የተሳሰረ ሀገሮች የሉም። እኛም እኮ አናውቀውም እንጂ አንዳችን ለአንዳችን እናስፈልጋለን። እስቲ ቸውት አማራ ለትግራይ፣ ትግራይ ለኦሮሞ፣ ኦሮሞ ለአማራ፣ ቤኒሻንጉል ለአማራው፣ ወላይታው ለእንትኑ አያስፈልገውም። እስቲ check አድርጉት። At least እንደው የምናመርተው ምርት እንኳን ወስደን የምንሸጥበት የተሻለ ገበያ የሚሰጠን ብለን የምናስበው እኮ ሰው ሊኖረን ይገባል። ይህንን ነው እንግዲህ ካሁን መፍታት አቅቶን አንድ ነን በባህል በቋንቋ በምናምን እያለን እንሄዳለን። ከዛ በላይ የሚያስተሳስረን ነገር አለ። ህይወት የሚባል የሚቀጥለው የልጆቻችን የእኛ ህይወት ምን ላይ ነው የሚመሰረተው የሚለው የግድ ይላል። እኔ አሁንም ወደ ቻይና ልመልሳችሁ። እኔ ቻይናን ከዚህ በፊትም ብዙ ጊዜ ተመላልሻለሁ። ግን በአሁኑ ረጅም መኪና ነድቼ ብዙ የቻይናን ግዛት አየሁ። 26 ዓመት በፊት እኔ ቻይና ማነው ዓለም ሻምፒዮን፣ እኔ ትልቅ ነበርኩ፣ ዓለም ሻምፒዮን ነበርኩ 26 ዓመት በፊት። በ5,000 የብር ሜዳሊያ፣ በ10,000 ደግሞ የወርቅ ሜዳሊያ አምጥቼ ትልቅ ነበር። ከቻይናዎች ጋር ከትጥቅ አምራቹ አዲዳስ ጋር ሄደን ነበር። እኔ ነበርኩ የመጀመሪያ priority ነበር በዛ ወቅት፣ ትልቅ priority። ምክንያቱም ሁላችንም ትጥቅ ለመጠየቅ ነው የቻይና አትሌትም የኢትዮጵያ አትሌትም። ዛሬ ግን ዞሬ ካየኋቸው በኋላ እኔ ታች ነኝ፣ እነሱ ሄደው ተመንድገዋል፣ ለዓለም በቅተዋል፣ ለዓለም በቅተዋል። አያችሁ፣ ጀግኖች እነሱ ሆኑ። እኛ አሁን ጀግና አይደለም። አሁን እኛ ጀግና ለመሆን ካሰብን እርስ በርሳችን ለመገዳደል ሳይሆን አንዱ አንዱን ለማዳን ወይንም ደግሞ ጎበዝ፣ እቺ ሀገር እኮ እውነት አሁን ሁላችንም ክልሌ እንትኔ ሰፈሬ ይላል አይደል? አንዳንዴ አንድ ነገር ላገራችሁና አራጣ አበዳሪ አራጣ የሚያበድራችሁ ምን ይዞ ነው? ቤት ወይንም ደግሞ መሬት ምናምን ይዞ ነው አይደለ? መክፈል ሲያቅታችሁ ምን ያደርጋል? ቤቱን ይወስደዋል፣ መሬቱን ይወስደዋል። ምክንያቱም መክፈል አልቻልክማ። ታዲያ ይህች ሀገር ምን ያህል ዕዳ እንዳለባት አናውቅም እንዲ አሁን እንደው እያንዳንዳችን እንደው እኔን ጭምር ከምንለብሰው፣ ከምንበላው፣ ከምንመገበው ምግብ ጀምሮ እኮ ወይ በእርዳታ ወይ በብድር የመጣ አይደለን። እኛ የራሳችን ሳንይዝ እንዴት ነው ይሄ ክልል ከኔ ነው border ኡ እኮ ነው እንጂ የለም እኮ የለም። እስቲ ስንት ብር ነው ሀገሪቷ ኢኮኖሚስት እዚህ የሉም እንጂ ወደ 50 ምናምን ቢሊዮን ዶላር እኮ ደርሷል። እሱን ከከፈልን በኋላ ሁላችንም የዛ ጊዜ border ኣችንን እናበጃለን። ዛሬ ግን ይሄ የእኛ ንብረት ነው ወይ ለማለት እንቸገራለን። ስለዚህ ነው ሚዲያዎችም ሁላችንም ስንነሳ የምናወራው ነገር ስለ ባህላችን እንትናችንን ጠብቀን ምናምን ጥሩ ነው፣ ደስ ይለኛል። ግን የምንጠብቀው ማነው መሰረታዊ ነገር ስለተው ነው። መሰረታዊ ነገር መጀመሪያ ህዝባችንን ነፃ እናውጣው። ከምን? ከድህነት። የመጀመሪያው ቁጥር አንድ ነፃ የሚባለው ነገር ዛሬ እኔ ከግዞት ከምናምን አይደለም፣ ነፃ እንሁን እስቲ ራሳችንን እንቻል። አልቻልንም እኮ ጎበዝ፣ ስላልቻልን እኮ ነው በእርዳታና ሁሉም እኮ ማን ነው እስቲ አሁን ቀና ብሎ የሚሄድ? እኔ እኮ ቀና ብዬ መሄድ አልችልም። ማናችን ምን ስላለኝ ምን አለኝ? ምንም ነገር የለኝ። ደሃ ነው ህዝቤ። ስለዚህ ጎበዝ ጀግና ለመሆን እንግዲህ የጀግና meaning ኡ ይምጣ ነው። ምክንያቱም ሲዘፈን የኖረው ዘፈኑን ታውቁታላችሁ። የገደለው እንጂ አምርቶ በጣም እንትን ያደረገው እኮ አይዘፈንለትም። ምናልባት አንዳንድ ጊዜ ማነው እዚህ እንትን ምንጃር ላይ የምንጃር ጤፍ የነጭ ጤፍ እየተባለ ይዘፈናል። አንዳንዴ ምንጃር ላይ ነው እንጂ አብዛኛው ዘፈናችን እስቲ ያውት የመፎከር የመግደል ነው ዘፈን። ይሄ ባህል ነው ወደኋላ ጎትቶ ጎትቶ መጥቶ ዛሬ እዚህ ላይ አደረሰ። እኔ አሁን ማንንም ለመውቀስ አይደለም ወደኋላ ሄደን አሁን እስቲ ከዚህ በኋላ እንጀምረው። ጀግኖች እናፍራ። ጀግኖች የምናፈራው ከዚህ በኋላ የሚያመርቱ፣ አገርን የሚለውጡ፣ ነገ ለኢትዮጵያ አልፈው ለዓለም የሚበቁ ሰዎችን ስናፈራ የዛ ጊዜ ጀግና እንድንሆን ነው አደራ የምንለው። እና ያው እንደነገርኳችሁ ይህንን ማድረግ ከቻልን በኋላ ሁሉ ነገር መልስ ያገኛል። ግን አሁን እዚህ ላይ ቁጭ ብለን please እባካችሁ እኔ ትንሽ እንደኔና እኔን መሰለ የሆኑ እኔ ምናልባት ብዙ ብዙ ታላላቅ ሰዎች፣ ዶክተሮች፣ ፕሮፌሰሮች ባሉበት ይህንን ንግግር ማድረግ ለእኔ በጣም ከባድ ነው። ግን አጋጣሚ ሆኖ እኔ ነግሬያችኋለሁ፣ 100 ምናምን ሀገር ብዙ ሄጄዋለሁ፣ አይቼዋለሁ፣ ዞሬዋለሁ። ዓለም ደግሞ እኛን የሚመለከተን በምንም ብሔራችን በዛው በአንድ ነው። በቃ አለቀ። ሂዱና እስቲ check አድርጉ። ለምን ወርቅ ለብሳችሁ እንትን አትሉ? ያው ኢትዮጵያ ነው፣ አለቀ። በቃ finish። ከዚህ ውጭ አይሆንም። ስለዚህ እየደጋገምን እየደጋገምን አንድ ነን የሚለየን የለም ምናምን፣ of course ነን። ስለተደጋገመ አንድ የምንሆንበት መንገድ አይደለም። በቃ ያለው fact ይሄ ስለሆነ እባካችሁን አደራ ነው የምለው። በሚቀጥለው ስንገናኝ ግን እንደው ንግግራችን ሁሉ እንዴት ሀገራችንን እንለውጥ የሚለው ንግግር ላይ እንዲሆን ነው አደራ የምለው። በጣም አመሰግናለሁ ነገሬን ስላበዛሁ።